በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን በሰኔ 27 ቀን ታስበውና ተከብረው ለሚውሉ ለሐዋርያው ቅዱስ ሐናንያና ለሰማዕቱ ቅዱስ ቶማስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ ሐናንያ ሐዋርያ። ሐናንያ ቁጥሩ ከ72ቱ አርድእት ሲሆን መጽሐፍ ቅዱስ ላይ ስማቸው ተመዝግቦ ከተቀመጠልን ከጥቂቶቹ ዋነኛው ነው። ከነገደ እስራኤል ተወልዶ በሕገ ኦሪት አድጎ ከወጣትነት ዕድሜው ትንሽ እልፍ ሲል ጌታችን ወንጌል ማስተማር ጀምሯልና ጠራው። እርሱም በበጎ ፈቃድ ተከትሎታልና ከ72ቱ አርድእት ደመረው። ለ3 ዓመታት ከጌታ እግር ተምሮ ከዕለተ ስቅለት በፊት ሀብተ ፈውስም ተሰጥቶት ነበር። ምክንያቱም ቅዱስ ሉቃስ እንደጻፈልን ጌታዊ አጋንንት በስምህ ተገዙልን ማለታቸውን አስቀምጦልናልና። በሉቃስ ወንጌል ምዕራፍ 10 ከቁጥር 17 ቅዱስ ሐናንያ በበዓለ ዕርገት ተባርኮ በ50ኛው ቀንም መንፈስ ቅዱስን ተቀብሎ ለስብከተ ወንጌል ወጥቷል። በሚያስተምር ጊዜ የሶርያን ደማስቆን ማዕከል አድርጎ ነበር። በኋላም አበው ሐዋርያት የዚች ከተማ የመጀመሪያ ጳጳስ አድርገው ሹመውታል። ጌታ ባረገ በ8ኛው ዓመት ክርስቲያኖችን ያሰቃይ የነበረው ሳውል የኋላው ቅዱስ ጳውሎስ ማለት ነው፣ ወደ ደማስቆ የተጓዘው ክርስቲያኖችን በተለይ ቅዱስ ሐናንያን ለማሰር ነበር። ለእግዚአብሔር ምርጥ ዕቃ ይሆን ዘንድ መብረቅ ዓይኑን አጠፋው። ወዲያውም ጌታችን ሳውልን ወደ ሐናንያ እንዲሄድ ነገረው። ከ3 ቀን በኋላ ጌታችንም ለሐናንያ ተገልጦ አናግሮታል። ሳውል ወይም ጳውሎስ ወደ ሐናንያ የደረሰው በመሪ ነበር። ሁለቱ እንደተገናኙ ቅዱስ ሐናንያ ሳውልን አስተማረው፣ ፈወሰው፣ አጠመቀውም፣ በጎ መንገድንም መራው። በዚህ ምክንያት ቅዱስ ሐዋርያ የቅዱስ ጳውሎስ የንስሐ አባቱ ይሰኛል። በሐዋርያት ሥራ ምዕራፍ 9 ከቁጥር 1 እስከ 19። ከዚህ በኋላ ቅዱስ ሐናንያ ለብዙ ዓመታት በተለያየ የዓለም ክፍሎች ወንጌልን አስተማረ፣ መከራንም ተቀበለ። በመጨረሻም በዚች ቀን ክፉዎች ከብዙ ስቃይ በኋላ በድንጋይ ወግረው ገድለውታል። በዚህ ዕለት የሚታሰብ ሌላው ቅዱስ አባታችን ቅዱስ ቶማስ ዘሰንደላት ነው። በ3ኛው መቶ ክፍለ ዘመን ከነበሩ ሰማዕታት አንዱ የሆነው ቅዱስ ቶማስ ወደ ሰማዕትነት ሕይወት የገባው በ11 ዓመቱ በመላእክት መሪነት ነው። ገና ወደ ምስክርነት አደባባይ እንደቀረበ መኮንኑ ክርስቶስን ካድና ልሹምህ ቢለው ሕፃኑ ቅዱስ ቶማስ ተቆጥቶ አንተ ሰነፍ መኮንን ብሎ ገሰጸው። በጎችን መልስባት በነበረችው ጅራፍ ገርፎታል። ይሄም በዘመኑ የመጨረሻው የድፍረት ደረጃ ነበር። በዚህም ምክንያት በሕፃን ገላው ላይ የተቀበለው መከራ ሊናገሩት ይከብዳል። ግርፋት፣ እሳት፣ አራዊት በእርሱ ላይ አልፈዋል። አካሉ ተቆራርጧል። አንድ ጊዜም ለጣዖታችሁ እንዲሰግድ አምጡት ብሏቸው ልክ ከፊቱ ሲደርስ ወደ ጌታ ቢጸልይ መሬት ተከፍታ ውጠዋለች። እርሱን ያሰቃየው የነበረው መኮንንም ከደዌው አድኖ ከነሰራዊቱ አሳምኖታል። ሕፃኑን ቅዱስ ቶማስን ግን ያላመኑ አረማውያን በዚህ ቀን አንገቱን ሰይፈውት በሰማዕትነት ወደ ወደደው ክርስቶስ ሂዷል። አምላከ ቅዱሳን ከሐዋርያው በረከት ከሰማዕቱም ምልጃን አይለየን። በዚህ ዕለት የሚታሰብ ሌላው ቅዱስ አባታችን ቅዱስ ያዕቆብ ዘስሩግ ነው። በቤተ ክርስቲያን ታሪክ በደራሲነታቸው፣ በወንጌል አገልግሎታቸውና በቅድስናቸው ከተመሰከረላቸው አበይት ሊቃውንት አንዱ ቅዱስ ያዕቆብ ዘስሩግ ነው። ሊቁ የተወለደው መጋቢት 27 ቀን በ433 ዓመተ ምህረት ሲሆን ሀገሩ ሶርያ ነው። ወላጆቹ ክርስቲያኖች፣ ለዚያውም አባቱ ሊቀ ካህናት ነበር። ቅዱስ ያዕቆብ ገና በልጅነት ጀምሮ ጸጋ እግዚአብሔር የጠራውና በብዙ ነገሩ የተለየ ነበር። አንድ ቀን በዕለተ ሰንበት ገና በ3 ዓመቱ እናቱ አቅፋ ወደ ቤተ መቅደስ ወሰደችው። ምዕመናን ቅዱስ ሥጋውንና ክቡር ደሙን ሲቀበሉ ሕፃኑ ያዕቆብም ይቆርብ ዘንድ ቀረበ። ሊቀ ጳጳሱ ደሙን በዕርፈ መስቀል ሊያቀብለው ሲል መልአኩ መጥቶ በጽዋው ጋተው አለው። የጌታን ደም በጽዋ ቢጠጣ ምስጢር ተገለጠለትና አንሰ እፈርህ ሰለስተ ግብራተ፣ እኔ ሶስት ነገሮች ያስፈሩኛል ሲል አሰምቶ ተናገረ። ጳጳሱና ሕዝቡ ወደ ሕፃኑ ያዕቆብ ቀርበው ምን ምን አሉት። እርሱም ነፍሴ ከስጋዬ ስትለይ ቅድሜ እግዚአብሔር ለፍርድ ስቀርብ ከፈጣሪ የፍቅር ቃል ሲወጣ አላቸው። ያን ጊዜ ሕዝቡና ሊቀ ጳጳሳቱ እግዚአብሔር በዚህ ሕፃን ላይ አድሮ ዘለፈን እያሉ ለንስሐ በቅተዋል። ቅዱስ ያዕቆብ 7 ዓመት ሲሞላው ይማር ብለው ወደ ጉባኤ አስገቡት። በ5 ዓመታት ብሉይ ከሐዲስ ጠንቅቆ በ12 ዓመቱ ሊቅ ሆኗል። በዚህ ወቅት የነበሩ ታላላቅ ሊቃነ ጳጳሳት ወደ እርሱ ተሰብስበው እንግዳ ድርሰት ድረስልን፣ አዲስ ምስጢርን ንገረን አሉት። እርሱ ግን ሲቻለው ስለ ትሕትናው አልችልም አላቸው። እንግዳውስ ትንቢተ ሕዝቅኤልን ተርጉምልን ቢሉት በአጭር ታጥቆ አመስጥሮላቸው ተደስተዋል። ፈጣሪንም አመስግነዋል። ቅዱስ ያዕቆብ ከዚህ በኋላ ወደ ገዳም ገብቶ ትምህርት አበውን ጸበ ገዳምን ሕይወተ ቅዱሳንን በተግባር ተምሯል። በድንግልናው ጸንቶ ጾምና ጸሎትን እያዘወተረ ኑሯል። ፈቃደ እግዚአብሔር የስሩግ ወይም በኤፍራጥስና ጤግሮስ ወንዞች መካከል የምትገኘው የሶርያ ግዛት ናት። ኤጲስቆጶስ ሆኖ ተሹሟል። በዘመኑም የ451ን የቂልቂዶን ጉባኤ አውግዟል። ብዙ መናፍቃንን ተከራክሮ ምላሽ አሳጥቷል። በወንጌል አገልግሎት መልካም እረኝነቱን አሳይቷል። ዛሬ የምንገለገልበትን መጽሐፈ ቅዳሴውን ጨምሮ በርካታ መንፈሳዊ ድርሰቶችን ደርሷል። በመጨረሻም ከብዙ የተጋድሎና የቅድስና ዓመታት በኋላ በተወለደ በ72 ዓመቱ በ505 ዓመተ ምህረት በዚች ቀን አርፏል። አንዳንድ ምንጮችም ደግሞ ሰኔ 27 ቀን እንዳረፈ ይናገራሉ። ቅዱስ ያዕቆብ ዘስሩግ ለቤተ ክርስቲያን የቁርጥ ቀን ተወዳጅ ልጇ ነውና በእጅጉ ታከብረዋለች። አምላከ ቅዱሳን ከታላቁ ሊቅ በረከትን ይክፈለን። በሰኔ 27 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሐናንያ ወይም ሐዋርያ ከ72ቱ አርድእት አንዱ፣ ቅዱስ ቶማስ ሰማዕት ዘሰንደላት፣ ቅዱስ አልዓዛር ነዳይ በነዌ ደጅ የወደቀ፣ ቀጥሎ ደግሞ በአብርሃም እቅፍ ውስጥ የተገኘ ጻድቅ በሉቃስ ወንጌል ምዕራፍ 16 ከቁጥር 19 ላይ እንደምናገኘው፣ ቅዱስ ማማስ ናቸው። ወርሃዊ በዓላት ደግሞ የጌታችንና የመድኃኒታችን አምላካችን መድኃኔ ዓለም ክርስቶስ በዓለ ስቅለት፣ አቡነ መብዓ ጽዮን ጻድቅ፣ ቅዱስ መቃርስ ወይም የመነኮሳት ሁሉ አለቃ፣ ቅዱስ ያዕቆብ ዘግሙድ፣ ቅዱስ ገላውዶስ ሰማዕት ንጉሠ ኢትዮጵያ፣ ቅዱስ ቢፋሞን ጻድቅና ሰማዕት፣ ማር ቅዱስ ፊቅጦር ሰማዕት ናቸው። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም አንድ ሳውል የሚሉት የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። በሐዋርያት ሥራ ምዕራፍ 9 ከቁጥር 10 እስከ 18። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።